በደቡብ ኦሞ ሀገረ ስብከት ማሌ ወረዳ ልዩ ስፍራው አጆ በመባል በሚጠራው መንደር የሚኖሩ ኦርቶዶክሳውያን ክርስቲያኖች በቁጥራቸው እጅግ አናሳ ከመሆናቸው በተጨማሪም በአቅራቢያቸው ምንም አይነት ስርዓተ ቤተ ክርስቲያን የሚፈጽሙበት ቤተ ክርስቲያን በአቅራቢያቸው አልነበረም። ከዚህም የተነሳ ከእምነት ይወጡ ነበር። ቀሪዎቹም ታዲያ በባህላዊ እምነት ስርዓት የሚኖሩ ናቸው። የሰው ልጅ ሁሉ በአብ በወልድ በመንፈስ ቅዱስ ስም አምኖ በመጠመቅ ሰማያዊ መንግስቱን ሊወርስ ይገባዋልና እነዚህ ወገኖቻችን ደግሞ ለማመንም የሚያስተምራቸው ለመጠመቅም የሚያጠምቃቸው እንዲሁም ለመጽናትም ስርዓተ አምልኮ የሚፈጽሙበት ቤተ ክርስቲያን ያስፈልጋቸዋልና ማኅበረ ቅዱሳን ዘላቂ መፍትሄ ይሆን ዘንድ የተለያዩ አካላትን በማስተባበር በዚህ ስፍራ የቅዱስ ገብርኤል ሕንፃ ቤተ ክርስቲያን እንዲታነጽና አገልግሎት እንዲሰጥ አድርጓል።
ህንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ቁጥር 1። እንኳን ሁላችንም በጉጉት ስንጠብቃት ለነበረችው ለተወደደችውና ለተመረጠችው ለዚህች ዕለት በሰላምና በጤና አደረሰን አደረሳችሁ። እንኳን ደስ አላችሁ። እሺ፣ ማህበራችን ማህበረ ቅዱሳን ልዑል እግዚአብሔር ወደ ዓለም ሁሉ ሂዱ ወንጌልም ለፍጥረት ሁሉ ስበኩ በቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 15 ያዘዘውን አምላካዊ ትእዛዝ መሰረት በማድረግ ምእመናንን ለማጽናት የጠፉትን ለመመለስ ደግሞ ቅዱስ ወንጌል ላልደረሳቸው ወገኖች አስተምሮ አሳምሮ በማስጠመቅ ከተለያዩ ባለድርሻና ተባባሪ አካላት ጋር በመሆን ዘርፈ ብዙ የስብከተ ወንጌልና የሐዋርያዊ አገልግሎት ማስፋፊያ ስራዎችን እየሰራ ይገኛል። ከእነዚህም ተግባራት መካከል በተለያዩ ቋንቋዎች ለስብከተ ወንጌልና ሐዋርያዊ አገልግሎት የሚሰማሩ አገልጋዮችን ማሰልጠንና ማሰማራት፣ ምእመናንን ለማጽናት ትምህርታዊ ጉባኤያትን በተለያዩ አካባቢዎች ማከናወን፣ እንደዚሁ ደግሞ የቅዱስ ወንጌልን ኩታ ገጠም በሆኑ አካባቢዎች ለማዳረስ ውጤታማ ለማድረግ ሐዋርያዊ ጉዞዎችን ማከናወን። ከዚህም በተጨማሪ ደግሞ ለሐዋርያዊ አገልግሎት ተደራሽ ላልሆኑ ወገኖች በተለይም በጠረፋማና ገጠራማ አካባቢዎች ለሚኖሩ ህብረተሰቦች የቅድስት ቤተክርስቲያናችንን ትምህርተ ወንጌል በማስተማር ማስጠመቅ፣ ለቅድመ ጥምቀትና ድህረ ጥምቀት ማስተማሪያ የሚሆኑ የስብከት ኬላ አዳራሾችን መስራትና ለአዳዲስ አማንያን አገልግሎት መስጠት የሚችሉ አብያተ ክርስቲያናት ማሳነጽ ይገኙበታል። ከላይ የተጠቀሱት ትምህርትና ሐዋርያዊ አገልግሎት በስፋት ከሚተገበሩባቸው አህጉረ ስብከት መካከል የደቡብ ኦሞ ሀገረ ስብከት ይጠቀሳል። በዚህ ሀገረ ስብከት በሚገኙ ወረዳዎች የቅድስት ቤተክርስቲያን ሐዋርያዊ አገልግሎት የማስፋፋት ስራዎች በርካታ የማስፋፊያ ስራዎች ተሰርተዋል። ለምሳሌ በቋንቋ ከማሰልጠን አንጻር እንግዲህ 602 ሰባኪያን ወንጌል በተለያዩ ቋንቋዎች እንግዲህ ማሌኛ ቋንቋ ጨምሮ በዳሰነች በሌሎችም ባሉት በዞኑ ባሉት 17 ቋንቋዎች 602 ሰባኪያን ወንጌል አሰልጥነዋል። ከ75,000 በላይ አዳዲስ አማንያን ተምረው አምነው እንዲጠመቁ አድርጓል ማለት ነው። እንግዲህ እነዚህ በርካታ ወገኖቻችን የቅድስት ቤተክርስቲያናችን አባላት እንዲሆኑ አድርጓል። እነዚህ ወገኖቻችን የቅድስት ቤተክርስቲያን አገልግሎት ለማግኘት ብዙ ርቀት መጓዝ ስለሚጠበቅባቸው ከቤተክርስቲያን ሚስጥራት መሳተፍ ለዘመናት አልቻሉም ነበረ። እንግዲህ አገልግሎቱ አድማስ በጣም ሰፊ ነው። ግን ያሉት አብያተ ክርስቲያናት አነስተኛ በመሆናቸው ምእመናንም ለማጽናት እንደዚሁ ደግሞ ወደ ቤተክርስቲያን መምጣት እየፈለጉ ሳይመጡ በርቀት የቀሩ በርካታ ወገኖች አሉ ማለት ነው። እና ስለዚህ እነዚህን ያስጠመቅናቸውን ወገኖች ለማጽናት የሚስጥራት ቤተክርስቲያን ተሳታፊዎች ለማድረግ እንደዚሁ ደግሞ ከአምላካችን ከልዑል እግዚአብሔር ጋር በጸሎት በልመና እንዲገናኙ ለማድረግ አብያተ ክርስቲያናትን ማሳነጽ ያስፈልጋል ማለት ነው። እና ከቤተክርስቲያን ውጭ ያሉ ወገኖችንም ቤተክርስቲያን ባለመኖሩ ወደ ቅዱስ ቤተክርስቲያን መምጣት ቢፈልጉ እንኳ በአካባቢ ቤተክርስቲያን ባለመኖሩ በፈተና ውስጥ ቆይተዋል። በዚህ ሀገረ ስብከት የሐዋርያዊ አገልግሎት ከሚተገበርባቸው ወረዳዎች በመንዳ ጸማይ፣ ማሌና ዳሰነች ወረዳዎች ተምረው አምነው የተጠመቁ ምዕመናን በሃይማኖት ለማጽናት የሚያስቀድሱበትና ሚስጥራት ቤተክርስቲያን የሚሳተፉበት ከአምላካቸው ጋር በጸሎት የሚገናኙበትና ቃለ እግዚአብሔር የሚማማሩበት የቤተክርስቲያን ህንፃ መገንባት አስፈላጊ ሆኖ በመገኘቱ የማህበራችን ማህበረ ቅዱሳን የአብያተ ክርስቲያን ህንፃ ስራ ፕሮጀክት በማጥናት እና ለተለያዩ ባለድርሻና ተባባሪ አካላት በማቅረብ ገንዘብ በመሰብሰብ በ6.5 ሚሊዮን ብር አሰርቶ ያጠናቀቃቸውን አራት አብያተ ክርስቲያናት እነዚህም አንደኛ በበና ጸማይ ወረዳ የይርጋ መድኃኔዓለምና የጎልዲያ ቅዱስ ራጉኤል ቤተክርስቲያን፣ በማሌ ወረዳ የአጆ ቅዱስ ገብርኤል ቤተክርስቲያን፣ እንደዚሁ ደግሞ በዳሰነች ወረዳ የካፑሲያ ቅድስት ሥላሴ ቤተክርስቲያን በ6.5 ሚሊዮን ብር ግንባታቸው ተጠናቀው የምርቃትና የቡራኬ ስነ ስርዓታቸው በመከናወን ላይ ይገኛል። ይህ በዛሬው ዕለት የአጆ ቅዱስ ገብርኤል ቤተክርስቲያን ለምርቃት በቅቶ እነሆ አገልግሎት መስጠት ጀምረዋል። የግንባታው ሙሉ ወጪ 1,135,104 ብር የወሰደ ሲሆን በማህበረ ቅዱሳን የአሜሪካ ማዕከል አትላንታ ጆርጂያ ንዑስ ማዕከል አስተባባሪነት በአትላንታ ስቴት የሚገኙ ወይዘሮ የሺያዛገ የግንባታውን ወጪ ሸፍነዋል። ይህ ፕሮጀክት ተጀምሮ ለዚህ እንዲበቃ ስላደረጉ አምላከ ቅዱሳን ዋጋቸውን ይክፈልልን፣ በያሉበት ይጠብቅልን እንላለን። የዚህ ቤተክርስቲያን ተገንብቶ አገልግሎት መጀመር ለቅድስት ቤተክርስቲያን ሐዋርያዊ አገልግሎት ዘርፈ ብዙ ጠቀሜታ ይኖረዋል። በዋናነትም ምዕመናን በቅርቡ አገልግሎት እንዲያገኙ ከማድረጉም ባለፈ ከቤተክርስቲያን ውጭ ያሉ ወገኖችም የቅድስት ቤተክርስቲያን ትምህርት ተምረው እንዲያምኑ እንዲጠመቁና ጉልህ አስተዋጽኦ ያለው ሲሆን በዛሬው ዕለት እንኳ ላለፉት 3 ወራት ሲማሩ የነበሩ 145 አዳዲስ አማንያን በዚሁ ቤተክርስቲያን ተጠምቀው የቅድስት ቤተክርስቲያናችን አባላት ሆነዋል። ለዚህ ፕሮጀክት እውን መሆን ጉልህ ድርሻ ለነበራቸው ማለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለደቡብ ኦሞ ሀገረ ስብከት ጽሕፈት ቤትና ለማሌ ወረዳ ቤተ ክህነት እንደዚሁ ደግሞ ለማሌ ወረዳ ቤተ ክህነት የሰንበት ትምህርት ቤቶች ህብረት በእውነት በዚህ ወረዳ ላለው ሐዋርያዊ አገልግሎት አስተዋጽኦ ጉልህ ድርሻ ያለው እንዳለው ይሄ ሰንበት ትምህርት ህብረቱ በጣም ይታወቃል። ለዚህ ምስጋናችንን እናቀርባለን። በሶስተኛ ደረጃ የህንፃ ቤተክርስቲያን ግንባታ ሙሉ ወጪ በመሸፈን አስተዋጽኦ ላበረከቱ ወይዘሮ ሻዛግና ቤተሰቦቻቸው በዚህ አገልግሎት ለተባበራችሁ ሁሉ ላቅ ያለ ምስጋናችንን በልዑል እግዚአብሔር ስም እናቀርባለን። ረድኤተ እግዚአብሔር አይለየን። የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ።
የዚህን አይነቱን መልካም ተግባር በማኅበረ ቅዱሳን የአሜሪካን ማዕከል አትላንታ ጆርጂያ ንዑስ ማዕከል አስተባባሪነት በአትላንታ ስቴት የሚገኙ ወይዘሮ የሺ አዛገ የግንባታውን ወጪ በመሸፈን በርካቶች ለዘመናት ሲናፍቋት ወደ ነበረችው ኦርቶዶክሳዊት ቤተ ክርስቲያን እንዲመለሱ ምክንያት ሆኗል። አሁንም በርካቶች ይህን አይነቱን እድል በመጠባበቅ ላይ ያሉ ወገኖቻችን በየአቅጣጫው አሉ።
እግዚአብሔር ስራው ድንቅ ነው። በእውነት ይሄ ቦታ በመናፍቃን የተከበበ ክርስትና የማይታወቅበት በተለያዩ ሁኔታዎች ያሉ ምእመናን የነበሩበት ቦታ ነው። እንደ ጂንካ ማዕከል ማህበረ ቅዱሳን አጠር አድርጌ ነው ያለውን ነገር የማቀርበውና በአንድ እናታችን ምክንያት እዚህ ቦታ ነጭ ለብሰው በመገኘት የሚያዩዋቸው ክርስቲያኖች እኛንም ለምን እንደናንተ ነጭ አልብሳችሁን እንድናመልክ አታደርጉንም የሚል ጥያቄ በሚጠይቁበት ጊዜ በዚያ ጽንሰ ሐሳብ ተነስተው የጂንካ ማዕከል ማህበረ ቅዱሳን ከማሌ ወረዳ ማዕከል ጋር በመሆን እዚህ ያሉ ተተኪ ሰባኪያኖች ጋር እነዚህ ምዕመናን ብናስተምር ቤተክርስቲያን ቢሰራላቸው ጥሩ ለውጥ ይመጣል በሚል ሐሳብ ያሉ እንቅስቃሴዎች ተጀመሩ። ከዚያ በመጀመር ይሄንን ቤተክርስቲያን ለነዚህ ምዕመናን በዛሬው ዕለት ሰርቶ ለማስመረቅ ተበቅቷል ማለት ነው። ከላይ አዲስ አበባ ዋናው ማዕከል አለ። እዚህ ደግሞ ጂንካ ማዕከል ማህበረ ቅዱሳን አለ። በእናንተ ደግሞ ማሌ ወረዳ ማህበረ ቅዱሳን አለ። እኚህ በጋራ በመቀናጀት ቅድም ወንድማችን እንደገለጸው ብዙ ስልጠናዎችን ይሰጣል። የእግዚአብሔር ቃል ያልተዳረሰበት ቦታ ላይ በማዳረስ ወንጌልን በማዳረስ ያልተጠመቁ ምዕመናን እንዲጠመቁ ያሉት ደግሞ እንዲጸኑ የጠፉትን መመለስ ዋነኛው የማህበረ ቅዱሳን ተልእኮ ነውና በዚህ በማሌ ወረዳ እንግዲህ እንደ ደቡብ ኦሞ 11 ወረዳዎች አሉ። ከዚያ ውስጥ አንዱ ማሌ ወረዳ ነውና በዚህ ንዑስ ቅርንጫፉን በመመስረት ከተተኪ ሰባኪያን ጋር ብዙ ስራዎች እየተሰሩ ይገኛሉ። ከነዚህም አንዱ የጎሳ መሪዎች የባላባቶች ስልጠና ነው። በሁለት የተከፈለ ከ84 በላይ የጎሳ መሪ በአጆ አንደኛው፣ ሁለተኛው ደግሞ በጌንቶ ባለወልድ ቤት በሌሞ ባለወልድ ቤተክርስቲያን በሁለት ዙር ለሶስት ለሶስት ተከታታይ ቀናት የጎሳ መሪዎች ስልጠና አድርገናል።
ከዛ በመቀጠል በየጊዜው ተተኪ ሰባኪያን ስልጠና ይሰጣል። በዚህ ወረዳ ማዕከል ከ30 በላይ ቋሚ ሆነው የሚያገለግሉ ተተኪ ሰባኪያኖች አሉ። በቋንቋቸው ቅድም እንደ ዲያቆን ስሜነህ እየተዟዟሩ የሚያስተምሩትን ይሄ የጂንካ ማዕከል ከወረዳ ማዕከሉ ጋር በመሆን እያስተባበረ ይገኛል። ከዚያ ውጪ ጉባኤያት ይዘጋጃሉ። በተለያዩ ቦታ ምዕመናን ሲጠፉ ወይም ምዕመናንን ለማጽናት የሚደረጉ የተለያዩ ጉባኤያት ይከናወናሉና ያንን ማዕከሉ ከወረዳ ማዕከል ጋር በመሆን እያዘጋጀና በቋንቋ እያስተማረ ይገኛል። ሐዋርያዊ ጉዞዎችን በማድረግ በእውነት ይሄ ቅድም ተነስቷል። የማሌ አንድነት ሰንበት ትምህርት ቤት አንድነት በጋራ በመሆን ከዚህ ተነስቶ ይሄ የምታዩት ነው። እንግዲህ መልክዓ ምድሩ አመቺ አይደለምና በእግር በመንቀሳቀስ ሐዋርያዊ ጉዞዎችን በማድረግ ይሄንን ምእመናን የማሌ ወረዳ ምእመናንን እያጽናኑ ይገኛሉ። እዛ ውጪ የመንግስት ሰራተኞች ጉባኤ ተጀምሯል እንደ ማሌ ወረዳ ማዕከል። ለዚህ እያጠናከርን ያንን የምንሄድበት መንገድ ይቀጥላል። የስብከት ኬላዎች እንቅስቃሴ በጋራ ሐዋርያዊ አገልግሎትን እያስኬድን እንገኛለን። በዚህ ወረዳ ማዕከል ዋናው ማዕከል ማህበረ ቅዱሳን የሚደጉማቸው 3 የድጎማ መምህራን አሉ። ከዚህ እዛ ሂዱ ኑ እያልን እያዘዝን እነሱም መርሃ ግብር በማውጣት እየተንቀሳቀሱ ወንጌልን የሚያስፋፉ 3 የድጎማ መምህራን በዚህ በማሌ ወረዳ ማዕከል ይገኛሉ። የአብነት ትምህርትም በጌንቶ ቅዱስ ጊዮርጊስ መቀመጫውን አድርጎ የአብነት ትምህርት እየተማሩ 6 ዲያቆናት በላይ ፈርተዋል። ይህንን ደግሞ በማስፋፋት የአብነት ትምህርቱንም ጎን ለጎን በመስራት ላይ እንገኛለን ማለት ነው። እንግዲህ በዚህ መልኩ አገልግሎቱን እንደ ጂንካ ማዕከል ማህበረ ቅዱሳን ከዋናው ማዕከልና ከወረዳ ማዕከል ከቤተ ክርስቲያኒቱ የሚመለከታቸው አካላት ጋር እየሰራን እንገኛለን እና ቀጣይ ስራዎችን አደራ ለማለት ነው። እዚህ ቦታ ብዙ መስራት ይጠበቅብናል። በእውነት አሁን የምትመለከቱት ከተለያዩ ቦታ የመጡ ምዕመናን ናቸው። እዚህም ያሉ አሉ። እነዚህን አጠንክረን መሄድ መቻል አለብን። ምንድን ነው የሚያስፈልጋችሁ? ምን ማከናወን አለብን የሚለውን እዚህ አካባቢ ያላችሁም የጎሳ መሪዎች ያለውን ነገር በማበርታት ተተኪ ሰባኪያንም ምን እንስራ በማለት የጋራ አድርገን አገልግሎቱን ማስኬድ አለብን። በመጨረሻም እንደምታዩት ግቢው አጥር የለውም። አጥሩን የማሳጠር ስራ ይቀራል። ቤተልሔሙን እንደምታዩት ነው። ቤተልሔሙን ደግሞ በጎ አድራጊዎችን በማስተባበር ጂንካም ድረስ በመሆን ትንሽ በቆርቆሮ ወይም በቃርጣ የሚታጠርበትን መንገድ ማመቻቸት ቢቻል፣ ጥበቃ የሚቀጠርበትን መንገድ በጋራ ሆናችሁ ብታመቻቹ የበለጠ ቤተክርስቲያኑን ጠብቀን እዚህ አካባቢ ሰፊ ሐዋርያዊ አገልግሎት ማከናወን እንችላለንና እንደ ጂንካ ማዕከል ማህበረ ቅዱሳን ሁሌም ከጎናችሁ ነን። የሚያስፈልገውን ነገር በጋራ በመሆን ያለውን አገልግሎት በጋራ ማስኬድ እንችላለንና ይሄንን ቤተክርስቲያን በእውነት እንዲህ በአማረ ሁኔታ ያሰሩልንን በጎ አድራጊ ወይዘሮ የሺ አዛገን እንደ ጂንካ ማዕከል ማህበረ ቅዱሳንና እንደ ማሌ ሕዝብ ለማመስገን ፈልጋለሁ። እግዚአብሔር ይስጥልን።
በዛሬው ዕለትም ከቤተ ክርስቲያኑ መመረቅ ጋር ተያይዞ ማህበሩ አሰልጥኖ ባሰማራቸው ሰባኪያነ ወንጌል አማካኝነት ከዚህም ቀደም በቤት ለቤትና በዛፍ ጥላ ስር ሲማሩ የነበሩ 145 አዳዲስ አማንያን ተጠምቀው ወደ ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን ተቀላቅለዋል። ከተጠማቂያን መሃል ያነጋገርናቸው አማንያን ከዚህም ቀደም ትክክለኛውን የእግዚአብሔር ቃል የሚያስተምራቸው በማጣታቸው በተሳሳተ አስተምሮ ተወስደው መቆየታቸውንና አሁን ግን ወደ ትክክለኛው የሃይማኖት መንገድ መመለሳቸው እንዳስደሰታቸው ይናገራሉ።
ከዚህ በፊት መካኒስ ሃይማኖት ተከታይ ነኝ እና እዚህ ከዚህ የሚያስተምሩት ከዛ ዶ ሲያስተምረኝ ደግሞ ከዛ ከመካኒስ church ወጥቼ ትንሽ የተወሰነ ወራት ቆይቻለሁ። ከዛ ይሄ ሃይማኖት ሲመጣ ደስ ብሎኛል እና እዚህ ሄዳለሁ ብዬ መጣሁ። መጀመሪያ ካለው ህይወት ወደዚህ እንድመጣ ያደረገው ከዚህ በፊት አንድ ሰው እንትን ከ church ሲርቅ መጥቶ ይጎበኛል። ከዛ በተወሰነ በሆነ ነገር እኔ ቅሬታ ነበረ። ከዛ ሲወጣ እኔን መጥቶ የሚጎበኝ ሰው የለም። ከዛ ደግሞ እነዚህ መጥቶ አሁን ሲጎበኙም በጣም ገባኝ፣ ደስ አለኝ። ከዛ ወደዚህ ብሄድ ይሻላል፣ ይሄ ይሆነኛል ብዬ ወደዚህ መጣሁ። በጣም ነው ደስ ያለኝ፣ በጣም ነው ደስ ያለኝ። ከዚህ በፊት እንደዚህ ሲሆን አይቼም አላውቅም። ግን እኛ ጋር አሁን አዲስ ነው፣ ይሄ በጣም አዲስ ነው። ሲገባ በጣም ውስጤ በጣም ደስ አለኝ።
አሁንም ቢሆን ይላል ያነጋገርነው አዲስ አማኝ፣ ካለማወቅ የተነሳ ከእምነት የወጡ ሰዎችን በሚገባቸው ቋንቋ ማስተማር ቢቻል ከዚህም በበለጠ በርካቶች ተጠምቀው ወደ ቀደመ የእምነት መንገዳቸው ይመለሳሉ ይላል።
እኛ ጋር ከዚህ ማለት ነው ሄዶ ከኛ ልጆች ወይም ከኛ አካባቢ ከቋንቋ የሚግባቡት ጋር መሆን ተምሮ የመጣ ካለ፣ አሁን አንድ ከኛ ሄደ አንድ ልጅ አለ። እሱም ደግሞ እንደሱ የሆነ ሰዎች መጥቶ እኛን እንትን ቢል በጣም ከዚህ የበለጠ የተሻለ ይሆናል የሚል አሁንም ተስፋ አደርጋለሁ ማለት ነው።
ይህ እንዲሆን ታዲያ በዚህ ስፍራ በቂ ሰባኪያነ ወንጌልን አሰልጥኖ ማሰማራትን ይጠይቃል። የቦታው መልክዓ ምድር አቀማመጥ ለትራንስፖርት አመቺ ባለመሆኑ ምክንያት ለሐዋርያዊ ተልእኮ የሚሰማሩ አገልጋዮች በአካባቢው ከፍተኛ ሞቃታማ አየር የጠፉትን ለመፈለግ አታካች የእግር ጉዞ ያደርጋሉ። በአገልግሎታቸው የሚገጥማቸውን እንግልት ለመቀነስ እንደ ሞተር ሳይክልና ከደረሱም በኋላ ምዕመኑን የሚያስተምሩበት የድምፅ ማጉያ የመሳሰሉ አጋዥ ቁሳቁሶች ያስፈልጓቸዋል። ይህ መሆን ከቻለ የወጡት ተመልሰው ያልወጡትም ጸንተው ብዙ ነፍሳትን ማትረፍ ይቻላል። ከ4 ዓመታት በፊት በማሌ ሰንበት ትምህርት ቤቶች ጥረት በግለሰብ ቤት የተጀመረው የዚህ አካባቢ የስብከተ ወንጌል እንቅስቃሴ አሁን ፍሬ አፍርቶ ከስፍራው በርካታ የማሌ ቋንቋ ተናጋሪ የቤተ ክርስቲያን አገልጋዮች እየፈሩ ይገኛሉ። ዲያቆን ስሜነ ሽመልስ ይባላል። ከዚሁ ከማሌ ማህበረሰብ የተገኘና ባገኘው የትምህርት ዕድል ተጠቅሞ ዛሬ ላይ ብዙዎችን ቃለ ወንጌል በማስተማር ቤተ ክርስቲያንን እያገለገለ ይገኛል። በስፍራው ስላለው የስብከተ ወንጌል እንቅስቃሴም የሚከተለውን ብሎናል።
ስብከተ ወንጌልን በተመለከተ ያው እዚህ አካባቢ ላይ መነሻነቱ ያው በማለ ውስጥ ይሄኛው ክላስተር አርብቶ አደሩ የሚበዛበት አካባቢም ስለሆነ 2010 አካባቢ ላይ ግለሰብ ቤት የተጀመረበት አገልግሎት ነው። ወደዚህ አሁን የመጣበትና አንድ ግለሰብ ቤት የተጀመረው አገልግሎት ሴቷን አንድ ሴት ነበረችና እሷ ጋር ያወራነው ውይይት፣ ከዛ እሷም ደግሞ አካባቢ ያለው ሰዎችን በመሰብሰብና ከዛ ግለሰብ ቤት ወንጌል በየሳምንቱ እየመጣው እያስተማርኩ ከነበርኩበት መነሻነት ብዙ ሰዎች ደግሞ ወደ ባላ መድኃኔዓለም ሄዶ እንዲጠመቁ፣ ከዛም ቀጥሎ ደግሞ ቦታው እንዲባረክላቸውና ታቦተ ሕጉ ወደዚህ መጥቶ በድንኳን ተቀድሶና ብዙ ሰዎች ክርስትና ከተጠመቁ በኋላ ለነዚህ ሕዝብ ቤተክርስቲያን ያስፈልጋቸዋል የሚለውን ወደሚመለከተው አካል ወደ ማህበረ ቅዱሳን ወደ ጂንካ ማዕከል ሀሳቡን አስተላልፈናል። እነሱም ወደሚመለከታቸው ቦታውን በማስተላለፍ ዛሬ ላይ ደግሞ እዚህ ላይ ቤተክርስቲያን እንዲሰራና ዛሬ ብዙ ሰዎች ደግሞ ይህ ቤተክርስቲያን መሰራቱ የሀገር ሽማግሌዎች፣ ባለ አባቶች፣ የሀገሩ ንጉስ የሆኑት ሁሉ መጥተው በደስታ የተቀበሉትና አካባቢው ሕዝብ ይህንን አገልግሎት በጣም በሰፊ የወደዱትና ደስ ያላቸው ሁኔታ ነው የሚገኘውና አገልግሎቱ በተመለከተ ያው ብዙ ተተኪ መምህራኑ ለፍተዋል። ብዙ ልጆችን በማሰማራት በየቦታ ሄዶ ሰዎችን በመቀስቀስ በማስተባበር ነው ይሄ ለምረቃው የተገኘው ተጠማቂያን ለመገኘት የተቻለው የሚለው ነገር ነው ያለው። መጀመሪያ የነበረውን ህይወት ስንመለከት ያው አንደኛ ነገር ቤተክርስቲያን አይታወቅም እዚህ አካባቢ ላይ። ይህ ክላስተር ገና ይሄ መጀመሪያ ነው የመጣውና ከዛ በፊት ስለ ኦርቶዶክስ አይታወቅም ነበር። ሌላ ቦታ ላይ ምን እንደሆነ የሚለው ነገር ነው። ግን ይህ ቤተክርስቲያን መጥቶ ሲተከል ክርስትናውን ቀጥታ ይሄው ምንድን ነው የሚለው ነገር ማስታወቂያ ሆኗል ቤተክርስቲያኑ። ከዛ በፊት ያለው ችግር እዚህ ብዙ መንግስት ሰራተኞች ለስራ የሚሰማሩ ነበሩ። እነዚህ ሰዎች አምልኮ ቦታ ያጣሉ። እዚህ መጥቶ ያሉ እዚህ አካባቢ ሰዎችም እግዚአብሔር ጋር የሚገናኙበት የራሳቸውን ህይወት የሚመሩበትም መንገድ አልነበራቸውም። ደግሞ ከሞቱም የት ሄደን እንቀበራለን የሚሉ ጥያቄዎች አሉ። ከዛም ባለፈ ደግሞ ወደ ክርስትና ለመምጣትም ከፍተኛ ችግር ነበረ። ወደ ባላ ሄዶ በመኪና አካባቢው ደግሞ በተሽከርካሪ አልለመዱም። ያም ችግር ነበረ። ያም ችግር ነው አሁን እየተቀረፈ ያለውና ብዙ ተጽዕኖች ነበሩ። መናፍቃኑ ያው ወርደን ብንሰብክም ባዶ ሰው ቤት ላይ ነበረ የነበረው። ምን እዚህ ሰው ቤት የሚሰበሰቡት እነዚህ ምን የሚጠቅም ነገር ነው ሲሉ ነበሩ።
ዛሬ ላይ ሆኜ ምንም በሌለበት በግለሰብ ቤትና በዛፍ ጥላ ስር ተሰባስበን ቃለ እግዚአብሔርን የተማማርንበትን ቀን ሳስበውና በዚህ ስፍራ ይህ ሕንፃ ቤተ ክርስቲያን ተገንብቶ በህብረት ተሰባስበን አምላካችንን ማመስገናችንን ሳይ ሁኔታው ከቃላት በላይ ሆኖብኛል ሲልም ይናገራል።
መነሻ ላይ የነበረው ነገርና ዛሬ ማየው ነገር ለእኔ ከቃላት በላይ ናቸው። ቃላት ያጥሮኛል ለመግለጽ ማለት ነው። ግለሰብ ቤት ቁጭ ያልኩትን 2010 ሳስታውስና ዛሬ ደግሞ ቤተክርስቲያን ተመርቆ ታቦተ ሕጉ ገብቶ ጠቅላላ ወረዳ ውስጥ ያሉ ክርስቲያኖች ተሰብስቦ ከአዲስ አበባ ዋና ማዕከል ከጂንካ ማዕከል ያሉ አካላት ሙሉ በሙሉ ሲሰበሰቡ እኔ መናገር ነው አሁን የሚያቅተኝና በጣም ትልቅ ደስታ ነው የተሰማኝ። ለምን ግለሰብ ቤት ቁጭ ብዬ የነበርኩት ነገር ነው አሁን ምሳሌ ልኝ ያ ግለሰብ ቤት ከአንዱ ሰው ቤት ወደ ሌላው ሰው ቤት ስንዞር የነበረው ህይወት እንጨት ስር ይሄ ቦታ ሲፈቀድም እንጨት ስር መተን ቁጭ ያልንበት ያንን ደግሞ ሳስብና ዛሬ ያለው ነገር ሳስብ ለመግለጽ ቃላት ያጥረኛል።
ይሄ ቦታ ላይ እንደዚህ ይሆናል፣ ቤተክርስቲያን ይገነባል የሚል፣ በቅርብ ቀንም ደግሞ እንደዚህ ይፈጸማል የሚል ዝግጁነቱ አልነበርንም። ነገር ግን ማህበራችን ማህበረ ቅዱሳን በጎ አድራጊዎችን በማስተባበር በመቻላቸው ይሄንን ቤተክርስቲያን ዛሬ በዚህ ቦታ ላይ ተገንብቶ አግኝተነዋል። ከዚህ ቀደም ክርስትና ለመነሳት ልጆቻቸውን ለማስነሳት ከዚህ ረጅም ርቀት ወደ ባላ መድኃኔዓለም፣ ወደ ኮይቤ ቅዱስ ዑራኤል ቤተክርስቲያን በእግር ተጉዘው በተሽከርካሪ በጣም ከፍተኛ ወጪ ከፍለው ሄደው ነው ልጆቻቸውንም ራሳቸው መነሳት የሚችሉት። ነገር ግን አሁን ይሄኛው ክላስተር ላይ ወደ 9 ቀበሌያት አሉን። 9 ቀበሌያት ላይ ገና የመጀመሪያውን ቤተክርስቲያን ነው ያስመረቀናል ነው። 8 ቀበሌያት እስካሁን ባዶ ናቸው ማለት ነው። ገና የጀመርናቸው ወደ 2 ስብከተ ከላዎች አሉ። ሌሎች ቦታዎች ላይ ገና ስብከተ ከላ እንኳን ያልተቋቋመባቸው ለማቋቋም እየተሯሯጥንባቸው ያለ ናቸው።
አንድ ሰው መስጠትም ሆነ በጎ ነገር ማድረግ የሚችለው መጀመሪያ ሲረዳ ነው። ይህ አካባቢ ደግሞ ያልተረዳና ለወንጌል አገልግሎት ገና ከመሆኑ የተነሳ ቤተክርስቲያን አይታሰብም ነበር። እኛ በቃ ቦታን እያገኘን ዳስ ሰርተን ዳሷ ስር ቁጭ ለማለት ነው ያሰብነውና ይህንን ግን አስተዋጽኦ አድርጎ የጂንካ ማዕከል ከአዲስ አበባ ዋና ማዕከል ጋር ተገናኝቶ ደግሞ በጎ አድራጊዎች እዛ ውጭ ላይ ያሉ ሰዎች በማድረጋቸው ነው። ይህ ደግሞ ለእኛ ልዩ ደስታ የሆነው ቤተክርስቲያን የተሰራውና እነዚህ ሰዎችና እነዚህን የሚመስሉ ሰዎች ክርስቲያኖች እንዲፈጠሩልኝ ይፈልጋሉ። ላደረጉ ሰዎች ደግሞ እግዚአብሔር ሰማያዊ ዋጋ እንዲከፍልላቸው እና ሌላውን ሰው አሁን ገና ብዙ የተከፈተ በሮች መኖራቸውን ነው እኔ የሚገልጸው። ገና አንድ ብለናል። በዙሪያ ላይ 7 እና 8 ቤተክርስቲያን የሌለ ቦታዎች አሉ። እንደዚህ በጎ የሚያደርጉ ሰዎች ይህንንም እንዲያስቡ፣ በጎ ያደረጉ ሰዎች ለምን ዓላማ እንዳደረጉ ያውቃሉ። እኔ ግን ምለው እንደ ግለሰብ እንደ ክርስትናዬ ምንድነው ማለት የሚፈልገው ለእነዚህ ጨለማ ውስጥ ለነበሩ ሰዎች ብርሃን አብርተዋል። ምንም አቅም ለሌላቸው ሰዎች አቅም ሆነዋል። በክርስትና ለደከሙ ሰዎች ብርታት ሆነዋልና እግዚአብሔር ሰማያዊ ዋጋ ይክፈልላቸው ከማለት በላይ የምናገረው ነገር የለኝምና ያለኝ መልእክት ይህ ነው። ግን በዚህ አጋጣሚ ማስተላለፍ የምፈልገው ይህ በጎ አድራጎት እዚህ አካባቢ በሰፊው መቀጠል አለበት። በእኛ በማለ ወረዳ 28 ቀበሌዎች ያሉበት ወረዳ ሲሆን እስከ አሁን 8 ቤተክርስቲያን ነበር ያለ አገልግሎት። ይህ ደግሞ 9ኛ ቤተክርስቲያን ነው። ያም ደግሞ 8ቱ ቤተክርስቲያን በሁለቱ ክላስተር ላይ ብቻ ነበር። ይሄ ደግሞ 9ኛው ቤተክርስቲያን በልዩነት ደግሞ ልዩ ስሜት እንዲኖረው የሚያደርገው ነገር ምንድነው? በሶስተኛው ክላስተር ላይ አርብቶ አደሮች ብቻ ባሉበት አካባቢ ደግሞ ከወረዳው አንጻር ብዙ ሕዝብ ያለበት በጣም ብዙ ሕዝብ ያለበት ቦታ ላይ ቤተክርስቲያን በመተከሉና ይህንን እድል ገጥሟቸው ያደረጉ ሰዎች በእውነት እኔ ከምችለው በላይ ነው ያደረጉትና እግዚአብሔር ዋጋቸውን ይክፈልልኝ ከማለት ያለፈ ማለት የምችለው ነገር የለም።
Haya kuberto giddoyda maaleyda haya gudebazi madhintibaaya ginsa sira'u mina asi aylle shanchi asina shancha wode idappa asi gaalli geli attanda gudiya nugusa kaati irbano Dirro zalloro geyi Addis Ababa dendi kiristinna eqqi iikappa mukki taako taado aci maalle tana isethi gaallike kaarita giirandane bira giirandane giirisethi kaati irbanoke yaappa mukki iberta geli.
የሰው ልጆች ሁሉ ቃለ እግዚአብሔርን ሰምተው ይድኑ ዘንድ የሚደረገውን የሐዋርያዊ አገልግሎት እንቅስቃሴ በመደገፍ እርሶም የዚህ አገልግሎት አካል ይሁኑ እያልን የዛሬውን መርሃ ግብራችንን ፈጸምን። ድጋፍ ለማድረግ የምትፈልጉ አካላት ከስር ስክሪኑ ላይ በምትመለከቱት የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ብታደርጉ ድጋፋችሁ በቀጥታ ይደርሳል። ሰላም እግዚአብሔር ከሁላችን ጋር ይሁን። በቸር ያቆየን።
ምስጢርን አዋቂ የእስራኤል መጽናኛ ከይቅርታ ጋር
አልቦ ነገር ወአልቦ